ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ሶማሌ ቴሌቪዥን በአማርኛ ቋንቋ ወደ እናንተ የሚደርሱት የሀገር ውስጥ፣ የውጭ ሀገርና ስፖርታዊ መረጃዎች አሁን መደመጥ ይጀምራሉ። ዜናዎችን እየመራሁ ወግደረስ ጤናው አብሬያችሁ ቆያለሁ። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ በአክብሮት ጋበዝኩ። በቅድሚያም ወደ ክልላዊና ሀገራዊ ዜናዎች እናመራለን። የዲያስፖራውያን ሕግና ፖሊሲዎች አተገባበር ለተሻለ ኢንቨስትመንት መዋል በሚል በጅጅጋ ሲሰጥ የነበረው ስልጠና ተጠናቀቀ። በዚህም ትውልደ ኢትዮጵያውያን ዲያስፖራዎች ወደ ሀገራቸው በመመለስ የልማቱ ተሳታፊ እንዲሆኑ ጥሪ ቀርቧል። ዘሪሁን አድማሱ ያዘጋጀውን አንድነት አቦዬ እንደሚከተለው ያቀርበዋል።
በኢትዮጵያ ሶማሌ ክልል በየደረጃው የሚገኘውን ሕዝብ ተሳታፊና ተጠቃሚ ያደርጉ ዘርፈ ብዙ የልማት እንቅስቃሴዎች እየተከናወኑ ሲሆን፣ በአሁኑ ጊዜ የክልሉ መንግስት በውጭ ሀገራት የሚኖሩ የክልሉ ተወላጅ ትውልደ ኢትዮጵያውያን ወደ ክልላቸው መጥተው በተለያዩ የልማት ስራዎች ላይ እንዲሳተፉ ባቀረበው ጥሪ መሰረት የክልሉ ዲያስፖራዎች በክልሉ በተፈጠረው ምቹ ሁኔታ በመጠቀም በርካታዎቹ የልማቱ ተሳታፊ በመሆን ላይ ይገኛሉ። በጅግጅጋ ከተማ ባለፉት ቀናትም በዲያስፖራዎች ሕግና ፖሊሲዎች አተገባበር የክልሉ ዲያስፖራ አባላት በክልሉ በመካሄድ ላይ የሚገኘውን ሰላም፣ ልማት፣ መልካም አስተዳደርና ዴሞክራሲ በማጠናከር ዙሪያ ከክልሉ ለተውጣጡ አጋር ቢሮዎችና ከተለያዩ ቢሮዎች ለተውጣጡ አካላት የግንዛቤ ማስጨበጫ ስልጠና ተሰጥቷል። የስልጠናው ዓላማም የዲያስፖራዎች ሕግና የተቀመጡ ፖሊሲዎች አተገባበር ዲያስፖራው ከእናት ሀገራቸው ጋር ያላቸውን ግንኙነት በማጠናከር በክልሉ አሁን ባለው ልማት እድገትና መልካም አስተዳደርና ዲሞክራሲ ስርዓትን በማጠናከር ሀገራቸውንም ሆነ ራሳቸውን ተጠቃሚ ማድረግ ላይ ትኩረት ያደረገ ነው። በኢትዮጵያ ሶማሌ ክልል የዲያስፖራ ጽሕፈት ቤት የዲያስፖራ አገልግሎት የስራ ሂደት ባለቤት አቶ ሂርሲ አብዲ በስልጠናው ማጠቃለያ ላይ እንደተናገሩት የስልጠናው ተሳታፊዎች በስልጠና ያገኙትን እውቀት በተግባር ላይ ሊያውሉት ይገባል ብለዋል።
Runtii tababarkan waa mid ku salaysan siyaasadda u dejisan qurbajoogta ee dalkeenna. Tababarkan waxyaabaha aad ku qaadanseen waxaa ka mid ah xaaladda guud ee qurbajoogta iyo baahida keentay in la diyaariyo boolisigan, nuxurka iyo hirgelinta siyaasadda qurbajoogta iyo qaybaha fulinaya istiraatiijiyadda siyaasadda ee qurbajoogta. Runtii jabtaradani waa boolisigu waxyaabaha uu ka kooban yahay. Saan wada ogsoonnahay, xafiisyada bahwadaagtu waxay kow ka yihiin kuwa shaqada faraha ku haya.
ይህ ስልጠና በዲያስፖራዎች ሕግጋትና ፖሊሲዎች ጋር ተዛማጅነት ያላቸው ናቸው። እነሱም ስለ ዲያስፖራ ጠቅላላ ሁኔታ፣ ሕግና ፖሊሲውን ስለማስፈጸም እና ስለ አተገባበር፣ ስለ ፈጻሚ አካላትና ዲያስፖራው ሊከተላቸው ስለሚገቡ ስለተቀመጡለት ደንቦችና ፖሊሲዎች እንዲታወቁና እንዲረዱ ሲሆን፣ እንደሚታወቀው አጋር ቢሮዎች ደግሞ ስራውን የሚከውኑት ከነሱ ጋር የሚገናኙ እንደመሆናቸው መጠን ዲያስፖራዎቹ በሚመጡበት ወቅት ወደ እነሱ ሲመጡ ባላቸው ጊዜ አስፈላጊውን አገልግሎት እንዲያገኙ ማድረግ ተገቢ ይሆናል።
የስልጠናው ተሳታፊዎችም ስልጠናው የተሻለ ግንዛቤ ያገኙበት መሆኑን ጠቁመው በቀጣይም በስልጠና ያገኙትን እውቀት ለሌላው የማህበረሰብ ክፍል ለማሳወቅ እንደሚሰሩ ተናግረዋል።
Waxaan ka socdaa xafiiska ganacsiga, gaadiidka iyo warshadaha ee dowlad deegaanka Soomaalida Itoobiya. Muddadii 3 cishaad oo tababarku noo socday waxaan ka faa'iidnay inaan ma garanaysaa si qoto dheer aan u eegnay siyaasadda qurba joogta ee u taalla waddanka, bahwadaagta xafiisyada ma garanaysaa fulinaya siyaasadda qurba joogtuna waa xafiisyada dowladda intooda badan. Taana mar kale annaga xafiis ahaan la eega xafiiska ganacsiga, gaadiidka iyo warshadaha, dadka qurba joogta ee waddankooda maalgashanaya ama ganacsiyo kala duwan ka bilaabaya, doorka iyaga nagaga aadan inaan ka soo baxno ayaan diyaarunahay.
እኔ የመጣሁት ከንግድና ኢንዱስትሪ ቢሮ ነው። ለ3 ቀናት በተሰጠው ስልጠና ያገኘሁት እውቀት እንደ ሀገር ያለውን የዲያስፖራ አሰራር ደንቦችና ፖሊሲዎችን ምንነትና አጋር ቢሮ የሚባሉት ስራውን የሚከውኑበትን ማዕቀፍን እኔ በምሰራበት ቢሮ በራሴ የሚጠበቅብኝን ለማድረግ ዝግጁ ነኝ።
የክልሉ ዲያስፖራ ማስተባበሪያ ጽሕፈት ቤት ከተቋቋመ ጊዜ ጀምሮ በተለያዩ የዓለም ክፍሎች የሚገኙ የክልሉ ተወላጅ ትውልደ ኢትዮጵያኖችን ወደ ሀገራቸው መጥተው በተለያዩ የልማት ስራዎች እንዲሳተፉ ሰፊ እንቅስቃሴዎችን ያደረገ ሲሆን፣ ስልጠናው የክልሉ ዲያስፖራዎችና ፈጻሚ አካላት የዲያስፖራ ሕጎችና ፖሊሲዎችን በመገንዘብ ለተግባራዊነቱ እንዲረባረቡና በክልሉ የሚከናወኑ የልማትና የኢንቨስትመንት ስራዎችን የተሻለ ውጤት እንዲያመጣ የበኩሉን አስተዋጽኦ እንደሚያበረክት ተገልጿል።
የኢትዮጵያ ሶማሌ ክልል የስነ ምግባርና ጸረ ሙስና ኮሚሽን ለክልሉ ለተለያዩ ቢሮዎች ያዘጋጀው ስልጠና መጠናቀቁ ተገለጸ። ከቀናት በፊት ተጀምሮ የነበረው ይህ ስልጠና በስነ ምግባርና በሙስና የተለያዩ ጉዳዮችና ባህሪያት ላይ ትኩረቱን አድርጎም እንደነበረ ተገልጿል። ዘሪሁን አድማሱ የዚህን ዜና ዝርዝር እንደሚከተለው ያስደምጠናል።
በፌዴራልም በክልልም የተቋቋሙ የስነ ምግባርና ጸረ ሙስና ኮሚሽን ተቋማት ዋና ስትራቴጂ እቅዳቸው መሰረት የሆነው በልማትና መልካም አስተዳደር ላይ በተነጻጻሪም ከፍተኛ ጉዳት ሊያስከትሉ በሚችሉ በመሬት፣ ግብርና ታክስ፣ ትላልቅ የመንግስት ግዢዎች፣ ፍትህ አስተዳደርና ፋይናንሱ ዘርፍ የሚፈጸሙ ሙስናና ብልሹ አሰራሮች ላይ ይበልጥ ትኩረት ያደርጋል። በዚህም መሰረት በኢትዮጵያ ሶማሌ ክልል የስነ ምግባርና ጸረ ሙስና ኮሚሽን የማህበረሰቡን እውቀትና ግንዛቤ ለማሳደግ በክልሉ ለሚገኙ የተለያዩ መስሪያ ቤት ሰራተኞች ለተከታታይ 3 ቀናት ሲሰጥ የነበረው ስልጠና ተጠናቋል። የስልጠናውም ዓላማ የነበረው የሙስና ምንነትና ባህሪያቶቹ፣ የተሿሚዎች፣ ተመራጮችና የመንግስት ሰራተኞች ሀብት ማሳወቅ፣ ማስመዝገብና የስነ ምግባር ብልሹነትን በመከተል የሚከሰተውን ሙስናን እንዴት መከላከል በሚቻልባቸው መንገዶች ላይ እንደሆነ የሚታወስ ነው። ይህ ለቀናት ሲሰጥ የነበረው ግንዛቤ ማስጨበጫ ስልጠና መዝጊያ ንግግር ያደረጉት የኢትዮጵያ ሶማሌ ክልል የስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነር አቶ መሐመድ አብዲቃድር ሰልጣኞቹ በዚህ አጭር ቀናት ያገኙትንና የተረዱትን በተግባር እንዲጠቀሙበት አደራ በማለትም ጭምር ነበረ።
Dardaarankaygu wuxuu noqonayaa nidaam kasta oo jiro, dowladnimo kasta oo jirta, qarnimo kasta oo jirta, xisbi kasta oo jira wuxuu leeyahay waxyaabo uu kusii noolaan karo, kusii shaqayn karo, kusii jiri karo ayuu leeyahay oo qodobo inaad guntantaan loo baahan yahay. Waxaa ka mid ah la dagaalanka musuqmaasuqa iyo dhimidda saboolnimadu waa factorka koowaad ee lagu dagaalami karo oo la niyeysto. Musuqu wuxuu yahay, asbaabtiisa, ujeedooyinkiisa, sidaad walaalkaa ugu wacyigelin lahayd.
አንድ ልብ እንድትሉት የምፈልገው ነገር ቢኖር ማንኛውም ስርዓት፣ የትኛውም መንግስት እንዲሁም ህዝባዊ ፓርቲም ቢሆን ሊያቆይ የሚችል ለመንግስት ስርዓቱን ለማስተዳደር የሚያስፈልጉት ነገሮች ይኖሩታል። እናንተም ልትረዱት የሚገባው ያም ትልቁና ዋናው ሙስናን መታገልና ማጥፋት ነው። መንግስት ቢሰራም እንዳልሰራ የሚያደርገው፣ ያቀደውን ድህነት የማጥፋት ዘመቻም እንዳይሳካ የሚያደርገው ዋነኛው ጠላት ሙስና ነው። እናንተም በሄዳችሁበት ይህንን ትልቅ መልእክት ለጓደኞቻችሁ እንዲሁም ለቤተሰቦቻችሁ የማሳወቅ ኃላፊነት አለባችሁ።
ለቀናት ሲሰጥ በቆየው ይህ የስነ ምግባርና የጸረ ሙስና ግንዛቤ ማስጨበጫ ስልጠና የተሳተፉ አካላት ከስልጠናው ያገኙትን እውቀትና መረዳት እንዴትስ ሊተገብሩት እንዳሰቡት ጠይቀናቸው እነሱም እንደዚህ መልሰውልናል።
Tababarkani maanta wuxuu ahaa mid runtii faham ballaaran ay ka qaateen shaqaalihii xafiisyada kala gedisan ee halkan isugu yimid, fahamkaas oo ah sidii looga hortegi lahaa musuqa qaybihiisa kala gedisan.
በእውነቱ ይህ ስልጠና በክልሉ የሚገኙ የቢሮ ሰራተኞችን የተሻለና ጥሩ ግንዛቤ ያስጨበጠ ነው ማለት ያስችላል። ሙስናን ምንነቱንና ባህሪያቱን በማወቅ እንዲሁም የሚያስከትለውን ጉዳት በመረዳት እንዴት ከስሩ ማጥፋትና መከላከል እንደምንችል ተረድቻለሁ። ህብረተሰቡም እንደ ክልልም እንደ ሀገርም መንግስት ያስቀመጠውን ደንብና ስርዓት በመከተል ትልቅ ጥረት መደረግ ይጠበቅበታል። ውጤቱም ያማረ ይሆናል ብዬ አምናለሁ።
እነኝህን የመሳሰሉ ስልጠናዎች መሰጠቱ በየጊዜው የማህበረሰቡን ግንዛቤ በማሳደግ ያልተገባ ጥቅም የሚፈልገውን በመታገል ባልተገባ መንገድ የሚባክንን የህዝብና የመንግስትን ሀብት በመጠበቅ ሙስናን የሚጠየፍና የማይሸከም ማህበረሰብን ለመፍጠር የራሱ የሆነ ትልቅ አስተዋጽኦ እንዳለው ይታመንበታል።
ወጣቶች ሀገሪቱን በመገንባት ግንባር ቀደም መሆን ይኖርባቸዋል ሲሉ አዲሱ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ለሀገሪቱ ሁለንተናዊ እድገት ወጣቱ ጉልህ ድርሻም እንዳለው ተናግረዋል። የዚህን ዜና ዝርዝር ሚኪያስ አህመድ እንደሚከተለው ያቀርበዋል።
የወጣቱ ጥያቄ የኢኮኖሚና የእኩልነት ተጠቃሚ ብቻ ሳይሆን የዲሞክራሲና የፍትህ ጭምር መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል። ጠቅላይ ሚኒስትሩ ይህን ያሉት ትናንት በተወካዮች ምክር ቤት ሲሰየሙ ንግግር ባደረጉበት ወቅት ነው። ዶክተር አብይ አህመድ በሕዝብ ተወካዮች ምክር ቤት ቃለ መሐላ ሲፈጽሙና ከቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ስልጣን ሲረከቡ ባሰሙ ንግግር በሀገሪቷ የታላቅነት ጉዞ ውስጥ ወጣቱ ጉልህ ድርሻ እንዳለበትም ተናግረዋል። ጠቅላይ ሚኒስትሩ በንግግራቸው ውድ የሀገራችን ወጣቶች፣ ኢትዮጵያ የእናንተ ነች፣ መጪው ዘመን ከሁሉ በላይ የእናንተ ነው። አሁንም ሀገሪቷን በመገንባት ግንባር ቀደም ሆናችሁ መሳተፍ ይኖርባችኋል በማለት በአጽንኦት አንስተዋል። የወጣቱ ጥያቄ የኢኮኖሚና የእኩልነት ተጠቃሚነት ብቻ ሳይሆን የዲሞክራሲና የፍትህም ነው ያሉት ጠቅላይ ሚኒስትሩ የሁሉም ዜጎች ኢኮኖሚያዊ ተጠቃሚነት፣ ማህበራዊ ፍትህና ፖለቲካዊ ተሳትፎ ከማሳደግ አንጻር ክፍተቶች እንደነበሩም ተናግረዋል። እንደ ዶክተር አብይ ገለጻ አገሪቱ ጥሩ የሚባል እድገት እያስመዘገበች እንደሆነ ቢታወቅም እድገቱ በቅርጽና በይዘት ተለዋዋጭ የሆነውን የወጣቱን ትውልድ ፍላጎት በሚፈለገው ደረጃ የሚያረካ እንዳልነበረም አንስተዋል። ይህንንም ህዝባችንን ለብሶት እንደዳረገው እንገነዘባለን ሲሉ የችግሩን ውጤት በማንሳት ያለ ወጣቶች ተሳትፎ አገር የትም ልትደርስ እንደማትችል አስገንዝበዋል። በመሆኑም ኢትዮጵያ ለወጣቶች ተስፋ የምትሰጥ እንጂ ተስፋ የምታስቆርጥ አገር እንዳትሆን መንግስት የሚችለውን ሁሉ እንደሚያደርግም አረጋግጠዋል። በቀጣይም ለወጣቶች የስራ ዕድል መፍጠር ብቻ ሳይሆን ወጣት ባለሀብቶችንም ለመፍጠር እንሰራለን ነው ያሉት ጠቅላይ ሚኒስትሩ። ለዚህም እንቅፋትና መሰናክል የሚሆኑ አመለካከቶችና አድሏዊ አሰራሮችን በማስወገድ ፍትሐዊ ማህበራዊና ኢኮኖሚያዊ ስርዓት እንዲኖር መንግስት ምቹ ሁኔታ ይፈጥራል በማለት ቃል ገብተዋል። ጠቅላይ ሚኒስትሩ አክለውም መረሳት የሌለበት ነገር ቢኖር ለራሱም ሆነ ለሀገሩ በስራውና በጥረቱ ሀብት የሚፈጥረው ወጣቱ ራሱ መሆኑ ነው ሲሉም ወጣቱ መብቱን እየጠየቀ ኃላፊነቱን በአግባቡ መወጣት እንዳለበትም ጠቁመው አልፈዋል።
በኢትዮጵያችን የፍቅርና የይቅርታ ጊዜ ነው። ሀገራችን ፍትህ፣ ነጻነትና ሰላም የሰፈነባት፣ ዜጎቿ በሰብአዊነት የሚተሳሰቡባት፣ በእህት ወንድማማችነት የተሳሰሩባት እንድትሆን እንፈልጋለን። ይህ ህልማችን እውን የሚሆነው ከእንቅልፋችን ነቅተን በትጋት ስንሰራ ብቻ ነው።
ቀዳማዊት እመቤት ወይዘሮ ዝናሽ ታያቸው የስራ ርክክብ አደረጉ። የቀድሞዋ ቀዳማዊት እመቤት ሮማን ተስፋዬ በቀዳማዊ እመቤት ጽሕፈት ቤት በመገኘት ኃላፊነታቸውን በይፋ ለአዲሲቷ ቀዳማዊት እመቤት አስረክበዋል። ሕይወት ካሳሁን የዚህን ዜና ዝርዝር እንደሚከተለው ታስደምጠናለች።
የቀድሞዋ ቀዳማዊ እመቤት ወይዘሮ ሮማን ተስፋዬ በስራ ጊዜያቸው ያከናወኗቸውንና ቀጣይ ስራዎችን በሚመለከት ከአዲሷ ቀዳማዊ እመቤት ጋር ወይዘሮ ዝናሽ ይታያቸው ጋር የስራ ርክክብ አድርገዋል። ቀደም ሲል በቀዳማዊ እመቤት ጽሕፈት ቤት የተሰሩ ስራዎችንም በሚመለከት ገለጻ ተደርጎላቸዋል።
ገጠር ላይ ሰዎች ቤት ሲሰሩ በጣም ወፍራም እና ረጅም ምሰሶ፣ ማሽን የለም፣ ሊፍተር የለም። አንድ ላይ ሆኖ ነው በገመድ አስረው በአንድነት ሆ እያሉ ጎትተው ወስደው የሚያቆሙት እና በጣም ትልቅ ኃላፊነት ነው የሀገር ኃላፊነት፣ የህዝብ ኃላፊነት። በጣም ብዙ ቁጥር ያለው ህዝብ ነው እያስተዳደርን የቆየ ነው። እርስዎ እያስተዳድሩ እንግዲህ እየመጡ ያሉት ግን ህብረት ካለ ጥንካሬ ካለ እንወጣዋለን።
ጥሩ ነገር ነው። ቀዳማዊ እመቤት ወይዘሮ ሮማን አሁን present የተደረገው ነገር በጣም ጥሩ ነው። ውስጥ ያለ ነገር ነው። በጣም ጥሩ ነገር ነው እና ወደፊት አብረን እንግዲህ እንደማትለየኝ አምናለሁ። አብረን እንሰራለን። እግዚአብሔር ደግሞ ይረዳናል።
የቀድሞዋ ቀዳማዊ እመቤት ወይዘሮ ሮማን ተስፋዬ እንዳሉት በኢትዮጵያ ካሉት በርካታ ማህበራዊ ችግሮች መካከል ትኩረት በሚያሻቸው አምስት ጉዳዮች ላይ ጽሕፈት ቤታቸው በስፋት ሲሰራ ቆይቷል። በተለይ ሴቶችን በኢኮኖሚ ማብቃት፣ በስርዓተ ምግብ፣ በኤችአይቪ ኤድስ ቁጥጥር፣ በካንሰር ምርመራና መከላከል እንዲሁም በትምህርት ቤት ምገባ ላይ በትኩረት ሲሰሩ ቆይተዋል።
ይህን ሁሉ ሚሊዮን መመገብ እንዴት ስለማይቻል መጀመር የለብኝም የሚል ስሜት ይፈጥራል። ግን ሆኖ አንድ ልጅንም ባበላ ሁለት ሶስትም እንዲበሉ ባደርግ ዞሮ ዞሮ ዝም ብሎ ከመቀመጥና በአይን ከማየት ይቻላል ይሻላል በሚል እንግዲህ ወደዛ ስራ ተገባ። እግዚአብሔርም ረድቶን ወደ 22,000 የሚሆኑ ተማሪዎችን አሁን ምሳና ቁርስ በትምህርት ቤታቸው hot meal ልንመግባቸው ችለናል።
ጽሕፈት ቤቱ በማህፀን ጫፍ ካንሰርና በጡት ካንሰር ሕክምና በርካታ ስራዎችን መስራቱም ተገልጿል። በዚህም ከ100,000 በላይ ሴቶች የካንሰር ምርመራ ማድረግ ችለዋል። በጋምቤላና በቤኒሻንጉል ጉሙዝ ክልል የኤችአይቪ ስርጭት እንዲቀንስ በተሰራ ስራም አመርቂ ውጤት ተመዝግቧል። የቀድሞዋ ቀዳማዊ እመቤት ወይዘሮ ሮማን በስራ ጊዜያቸው ላከናወኗቸው ስራዎች ድጋፍ ላደረጉላቸው አጋር አካላት እንዲሁም መላው የኢትዮጵያ ሕዝብን አመስግነዋል።
ሌሎች ደግሞ የጤና ችግሮች አሉ፣ ከካንሰር ሌላ በጣም የተለያዩ ችግሮች አሉና ጨማምረን ጨምረን ነው የምንሰራውና የኢትዮጵያ ሕዝብ እስካሁን ላደረገልን ድጋፍ ከፍተኛ ምስጋናዬን እያቀረብኩኝ ወደፊትም አብሮኝ ከመጡትም ቀዳማዊት እመቤት ጋር ተጋግዞ እንዲሰራ እንዲያግዘን ጥሪዬን አቀርባለሁ።
ከኢትዮጵያ ሶማሌ ቴሌቪዥን በአማርኛ ወደ እናንተ የሚደርሱ ዜናዎቻችን አሁንም ቀጥለዋል። አሁን ደግሞ ከውጭ ወዳገኘናቸው መረጃዎች አለፍን። የደቡብ አፍሪካ የጸረ አፓርታይድ ታጋይዋ ዋይኒ ማንዴላ በ81 ዓመታቸው ማረፋቸው ተገለጸ። ዋይኒ ማንዴላ ደቡብ አፍሪካ አሁን ያለችበት ደረጃ እንድትደርስ ትልቅ አስተዋጽኦ ካበረከቱ ሰዎች መካከልም ይጠቀሳሉ። ሚኪያስ አህመድ የዚህን ዜና ዝርዝር እንደሚከተለው ያቀርበዋል።
Winnie Madikizela Mandela considered herself a warrior.
She was a powerful yet controversial figure in the anti-apartheid.
ዊኒ ማንዴላ የቀድሞ የደቡብ አፍሪካ የመጀመሪያ ጥቁር ፕሬዝዳንት ኔልሰን ማንዴላ ባለቤትም ነበሩ። ከማንዴላ የ27 ዓመት እስር በኋላ ሁለቱ ጥንዶች እጅ ለእጅ ተያይዘው የተነሱ ፎቶግራፍ የጸረ አፓርታይድ ትግል ምልክት ሆኖ እንደነበር ብዙዎች ያስታውሳሉ። ሆኖም ከዛ በኋላ ባሉት ዓመታት የቀድሞ ዝናቸውና ክብራቸው ተሸርሽሯል። የቤተሰቡ ቃል አቀባይ ቪክቶር ድላሚኒ ዊኒ ረዥም የህመም ጊዜ እንዳሳለፉ ጠቅሰው ሆስፒታል ወጣ ገባ ማለትም አዘውትረው እንደነበርም አንስተዋል። ዊኒ በዕለቱ በቤተሰቦቻቸውና በወዳጆቻቸው ተከበው በሰላም ማረፋቸውንም ገልጿል። ጡረተኛው ሊቀ ጳጳስና የኖቤል ተሸላሚ ዴዝሞንድ ቱቱ ስለ ዊኒ ማንዴላ ሲናገር አፓርታይድን ለመገርሰስ ለትግሉ የቆራጥነት ምልክት ነበር ሲሉ አሞግሷቸዋል። ዊኒ የተወለዱት በምስራቅ ኬፕታውን እንደ አውሮፓውያኑ ዘመን ቀመር በ1936 ነበር። ከማንዴላ እስር በኋላም በዓለም አቀፍ ደረጃ የነጻነት ትግሉን ካቀጣጠሉት መካከለኛም ዋነኛው ናቸው።
Not only fought on political platforms. I was one of those who were with the people fighting physically against the apartheid regime.
ሆኖም ከ5 ዓመታት ቆይታ በኋላ ይታገሉት የነበረው የጥቂት የነጮች የበላይነት እሳቸውን ወደ እስር ቤት ዳርጓቸዋል። ባለቤታቸውን ያገኟቸውም በ1950ዎቹ ሲሆን በጥቅሉ በ38 ዓመት የትዳር ቆይታቸው ሁለት ልጆችን አፍርተዋል። ሆኖም ለ3 አስርት ዓመታት የማንዴላ እስር ላይ በነበሩበት ወቅትም ተለያይተው ቆይተዋል። የሁለቱ ጥንዶች ትዳር ታዲያ በ1996 ሲያበቃ ዊኒ እንደ መጠሪያ የሚያገለግላቸውን የማንዴላ ስም ይዘው እስከ ዕለተ ሞታቸው ድረስ ዘልቀዋል። የአፍሪካ ብሔራዊ ኮንግረስ ሊቀመንበር ግዊድ ማንታሽ ጥቂት ከቀሩን ጀግኖቻችን መካከል እናታችን ዊኒ አንዷ ነበሩ። በነገሮች ትክክል መሆናችንን እንዲሁም መሳሳታችንን ከዚህ ቀደም ይነግሩን ነበር። ታዲያ ያንን ምክራቸውን ነው አሁን ያጣነው። ምክራቸውም እስከ ወዲያኛው ይናፍቀናል ብለዋል። የሀገሪቱ የተለያዩ ሚኒስትሮችም ስለ ብቸኛዋ የነጻነት ታጋይ ዊኒ ማንዴላ የተሰማቸውን ሀዘንም ገልጸዋል።
The family home this evening, and I would imagine that he will make a comment there. All I can add is that with the departure of Mamu Winnie, one of the very few who are left in our stalwarts and icons of the struggle, she is one of those who would tell us exactly what is wrong and what is right at any time.
በግብጽ ፕሬዝዳንታዊ ምርጫ ፕሬዝዳንት አልሲሲ አሸነፉ። ፕሬዝደንቱ ለቀጣይ 4 ዓመታት ሀገራቸውንም እንደሚመሩ ተገልጿል። ሚኪያስ አህመድ አሁንም የዚህን ዜና ዝርዝር እንደሚከተለው አሰናድቶታል።
Egyptian President Abdel Fattah el-Sisi won a second term with a landslide 97% of the vote.
በግብጽ ፕሬዝዳንታዊ ምርጫ ፕሬዝዳንት አብደል ፈታህ አልሲሲ አሸናፊ ሆኗል። አልሲሲ በምርጫው 97% ድምጽ በማግኘት ማሸነፋቸውን የሀገሪቱ የምርጫ ኮሚሽን አስታውቋል። ይህን ተከትሎም ለተጨማሪ 4 ዓመታት ሀገራቸውን የሚመሩ ይሆናል። ባለፈው ሳምንት ተካሂዶ በነበረው ምርጫ የተሳተፉ ግብፃውያን ቁጥር ግን አናሳ ነው ተብሏል። በምርጫው ከተመዘገቡት መካከል 41% ያህሉ ብቻ ናቸው ድምጻቸውን የሰጡት። በምርጫው ብቸኛ ተፎካካሪ ሆነው የቀረቡትና የእርሳቸው ደጋፊ እንደሆነ የሚነገርላቸው ሙሳ ሙስጠፋ ሙሳ ቀሪውን ድምፅ አግኝተዋል። ከምርጫው ቀደም ብሎ በሰፊ የድምፅ ልዩነት እንደሚያሸንፉ ሲነገርላቸው የቆዩት አልሲሲ ተቀናቃኞቻቸውን ቀድመው ከውድድር ውጭ አድርገዋል በሚል ውንጀላ ሲቀርብላቸው ቆይቷል። ካለፈው ጥር ወር ጀምሮም የተወሰኑ ተፎካካሪዎቻቸውን ለእስር ሲዳርጉ፣ ግማሾቹ ደግሞ ጥቃት ይደርስብናል በሚል ፍራቻ ራሳቸውን ከምርጫ አግልለዋል ነው የተባለው። እርሳቸው ግን በምርጫው በርካታ ተፎካካሪዎች እንዲኖሩ ፍላጎታቸው መሆኑን ሲናገሩ ቆይተዋል። ምርጫው ከመደረጉ ቀደም ባሉት ጊዜያትም በርካታ ግብፃውያን በምርጫው ላለመሳተፍ የሚያስችል ቅስቀሳ ሲያደርጉ እንደነበር ይታወሳል። አንዳንዶቹም ሰዎች ድምፅ እንዳይሰጡ በሚል የተለያዩ ማባባያዎችን ሲያቀርቡ እንደነበርም ይነገራል። የሀገሪቱ መገናኛ ብዙኃን ደግሞ ድምፅ አለመስጠት ግብፅን እንደ መካድ ይቆጠራል ሲል ቆይቷል።
And many domestic challenges facing his second term, this win may just expose how weak this grip is.
የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በስደተኞች ላይ የሰጡትን መግለጫ በይደር ማቆየታቸው ተሰማ። ከተለያዩ የአገሪቱ ፓርቲዎች የሰጡትን መግለጫ ተከትሎ ጠንከር ያለ ትችት በማስተናገዳቸው ምክንያት ነበር ወደዚህ እርምጃ የገቡት ተብሏል። ዘሪሁን አድማሱ የዚህን ዜና ዝርዝር ተከታትሎታል።
Do Black Lives Matter in Israel? If you ask some of the Ethiopian Jews who are citizens of the state, it doesn't feel that way.
ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከተነሳባቸው የሙስና ጉዳይ አጣብቂኝ ላይ ከቅርብ ጊዜያት ወዲህ በሀገራቸው ዜጎች የአፍሪካውያን ስደተኞች የውጡልን ጥያቄ በማየሉ ጉዳይ ተጠምደዋል። ታዲያም በዚህ ጉዳይ ምላሽ መስሎ በታያቸው የስደተኞች ጉዳይ ላይ ከተባበሩት የስደተኞች ኤጀንሲ ጋር ስምምነት አደረጉ። በአንድ በኩል የሙስና ጥርጣሬ ከራሳቸው የፖለቲካ ሰዎች ጋር ሲያኳርፋቸው፣ በሌላ በኩል ደግሞ አሁን በአፍሪካ ስደተኞች ጉዳይ ላይ በራሳቸው ጊዜ ብድግ ብለው መግለጫ መስጠታቸው ቅሬታ ማስነሳቱ ሌላ ትኩሳት ፈጥሮባቸዋል። በ16,250 የአፍሪካ ስደተኞች ጉዳይ ላይ ከተባበሩት መንግስታት ጋር ስምምነት ያደረጉት ኔታንያሁ በ5 ዓመታት ውስጥ ወደ ተለያዩ የአውሮፓ ሀገራት ጣሊያን፣ ጀርመንና ካናዳ እንዲሻገሩ የሚል ስምምነት ሲሆን በቴል አቪቭ ጊዜያዊ መጠለያ መስጠትም የስምምነቱ አካል እንደነበረ ታውቋል።
It's a unique agreement with Israel that removes 16,250 people, removes them to developed countries like Canada or Germany or Italy. That's the commitment of the United Nations High Commissioner, to remove them, to organise it, to fund that expense.
ግና መግለጫቸው መፍትሄ ሳይሆን ከተለያዩ የሀገራቸው አቅጣጫዎች በተለይም የራሳቸው ጥምር መንግስት ፓርቲ ሳይቀር ወፈር ያለ ተቃውሞን ሰንዝረውባቸዋል። በተለይም ደግሞ በደቡባዊ ቴልአቪቭና ትምህርት ሚኒስቴር ወግ አጥባቂዎቹ ተቃውሟቸውን ካሰሙት መካከል ሲጠቀሱ መግለጫቸውንም ከንቱ ሙገሳን ለማግኘት የተደረገ ሲሉም ነበር ያጣጣሉት። ኢየሩሳሌም ፖስት ይዞት በወጣው መግለጫ የኔታንያሁ ፓርቲ አባላት በራሳቸው አካሄድ መበሳጨታቸውን አስነብቧል። እናም ታዲያ ይህንን የሰዎቻቸውን ተቃውሞ የሰሙትና ያስተዋሉት ኔታንያሁ ወዲያውኑ ጋዜጠኞችን በመጥራት የተደረገው ስምምነት እንዲቆይ መወሰናቸውን ነበር የተናገሩት። በፌስቡክ ገጻቸውም ላይ ጉዳዩን post ያደረጉት ኔታንያሁ በስደተኞችን ገንዘብ ሰጥቻችሁ ወደ ሩዋንዳ ሂዱ የሚለውን ሀሳባቸውን ጨምሮ ብዙ ትችቶችን እያስተናገዱ ይገኛሉ። እናም ታዲያ ይህም የሚያሳየው በእስራኤል የሚገኙ ህገወጥ የአፍሪካ ስደተኞች በዛች ሀገር ፖለቲካዊ ቀውስ ፍጆታ እንደሆኑ በይፋ እየተስተዋለ መሆኑ በግልጽ ይታያል። የቴልአቪቭ ፖለቲከኞች የወቅቱ ትኩሳት ቤንያሚን ኔታንያሁ እዛም እዚህም እንዲረግጡ ያደረጋቸው ያለው ነገር ኔታንያሁ ከጊዜ ወደ ጊዜ እየተፈታተናቸው ያለውን የሙስና ቅሌትና ወደ እሳቸው ያፈጠጡ አይኖችን መቀልበሻ መንገድ ነው ሲሉ ይደመጣሉ። አሁን ከሀገራቸው እስከ ውጭ ሚዲያ ድረስ በእሳቸው ላይ የተፈጠረው እምነት ማጣትና ጣት ቅሰራ እንደ መፍትሄ የመረጡት የተባበሩት መንግስታት የስደተኞች ጉዳይ አልሳካ ያላቸው ቤንያሚን ኔታንያሁ በፈረሙት የስምምነት ፊርማ በሰዓታት እፎይ ያሉ ስደተኞችም ዳግም ወደ ስጋት ውስጥ ሊገቡ ተገደዋል።
የአእምሮ ጤና ከፀሐይ ብርሃን ጋር ከፍተኛ ግንኙነት እንዳለው አንድ ጥናት አመለከተ። ጥናቱ የፀሐይ ብርሃን ከአእምሮ ጤና ጋር ስላለው ቁርኝትም በስፋት ዳስሷል። ሕይወት ካሳሁን የዚህን ዜና ዝርዝር እንደሚከተለው ታስደምጠናለች።
Sunlight.
የአእምሮ ጤና ከፀሐይ ብርሃን ጋር ያለው ቁርኝት ከፍተኛ እንደሆነ አንድ ጥናት አመለከተ። የበርሚንግሃም ያንግ ዩኒቨርሲቲ በአእምሮ ጤና ላይ በሰራው ጥናት የተለያዩ የአየር ጸባይ ሁኔታዎች ከአእምሮ ጤና ጋር ስለሚኖራቸው ተጽዕኖም ዳሰሳ አድርጓል። በዚህ ጥናት በፀሐይ ብርሃን አእምሮ ጤና መከላከል ያለው ግንኙነት ከሌሎች ጉዳዮች በበለጠ ተያያዥነት እንዳለው ነው የተገለጸው። በጥናቱ የስነ አእምሮ፣ የሕክምና፣ የማህበረሰብ ጤና ባለሙያዎች ተሳትፈዋል። በጥናቱ የፀሐይ ብርሃን፣ ደመና፣ ሙቀት፣ ዝናብና ጭጋግ በአእምሮ ጤና ላይ ሊያደርሱት የሚችሉትን አዎንታዊና አሉታዊ ገጽታዎችም አጥንተዋል ተብሏል። በጥናቱም የፀሐይ ብርሃን አጭር በሆነባቸው ቀናት ጥናቱ በተካሄደባቸው ሰዎች ላይ የተስተካከለ የአእምሮ ጤና እንዳልተሰማቸው አረጋግጠዋል። በዝናባማና በጭጋጋማ ቀናት ሰዎቹ የጭንቀትና የመደበት ስሜት እንደተሰማቸው የተገለጸ ሲሆን የፀሐይ ብርሃን በበቂ ሁኔታ በሚገኝበት ቀናት የሰዎቹ የመደበት ስሜት እንደቀነሰና የተሻሻለ የአእምሮ ጤና እንደተሰማቸው ጥናቱ ጠቁሟል። የስነ ልቦና አማካሪ የሆኑት ማርክ ቢከር እንደተናገሩት በዝናባማ ወይም በጭጋጋማ ቀን ሰዎቹ ጭንቀት ወይም የመደበት ስሜት ተሰምቷቸዋል። በአንጻሩ የፀሐይ ብርሃን በበቂ መጠን ሲያገኙ የመደበትም ይሁን የጭንቀት ስሜታቸው እየቀነሰ ስለሄደ የፀሐይ ብርሃን ከጉዳዩ ጋር ቀጥተኛ ግንኙነት እንዳለው አስረድተዋል። ቀደም ሲልም የአየር ሁኔታ በሰዎች ስሜት ላይ ሊያደርስ ስለሚችለው ሁኔታዎች የተለያዩ ጥናቶች የተካሄዱ ቢሆንም የቀድሞ ጥናቶች የተሟሉ እንዳልነበሩ ማርክ ቢከር ተናግረዋል። ዘገባው እንደሚያስረዳው በዚህ ጥናት በርካታ ምክንያቶች የተዳሰሱ ቢሆኑም ጥናቱን የተሻለ አድርጎታል ተብሏል። የማህበረሰብ ጤና ተቋም የሰውን አእምሮ ጤና ለመጠበቅ ሰዎቹ ለረጅም ጊዜ የፀሐይ ብርሃን ማግኘት በማይችሉበት ወቅት እገዛ ማድረግ እንዳለባቸው ጥናቱ አስረግጦ ተናግሯል። ዘገባውን ከቢቢሲ ያገኘነው ነው።
ከኢትዮጵያ ሶማሌ ቴሌቪዥን በአማርኛ ቋንቋ ወደ እናንተ ሲደርሱ የነበሩት የሀገር ውስጥ የውጭ ሀገርና ስፖርታዊ መረጃዎቻችን ይህንን ይመስሉ ነበር። ዜናዎችን እየመራሁ ወግደረስ ጤናው አብሬያችሁ ቆየው። ከቀሪ የኢትዮጵያ ሶማሌ ቴሌቪዥን ዝግጅቶች ጋር ሰናይ ቆይታ።